አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
ስለ ክርስቶስ ትንሣኤስ ሌላ ምን ያስተምረናል? አምስት ሀሳቦችን ካነሳው የእኛ ተፈጥሮም የክርስቶስ ትንሣኤ ያስተምራቸዋል። ሃይማኖተ አበው አሁን የኤጲፋኒዎስ ምዕራፍ 59 ቁጥር 1 ስትመለከቱት ምን አለ? በእኛ ተፈጥሮ ትንሣኤውን ያስተምረናል። በእኛ አካል፣ የእኛ አካል ስትመለከቱት ጥፍር አለን፣ እጅ አለ። የእጃችን ምን አለው መሰላችሁ? ጥፍር። ጥፍራችን መቆረጣችን ምንድን ነው? የሞት ምሳሌ። ጥፍር እንደገና ይበቅላል፣ የትንሣኤ ምሳሌ። ይኸው በእኛ ተፈጥሮ የክርስቶስን ትንሣኤ ያስተምረናል። ሁለተኛው የሰው ልጅ ፀጉር አለው። ፀጉሩ ይበቅላል፣ ያድጋል። ፀጉራችን ስንላጭ የሞት ምሳሌ ነው። ፀጉሩ መብቀሉ ደግሞ የትንሣኤ ምሳሌ። ስለዚህ በእኛ ተፈጥሮ የክርስቶስን መነሳት የምንማርበት ነው። ይህን የሚናገረን ትንሣኤ ሙታን ተብሎ የሚነገርለት የኤጲፋንዮስ ሃይማኖተ አበው ስለ ትንሣኤ ሙታን ከተፈለገ እዚያ ውስጥ ነው ምስጢሩ ያለ፣ ሰብሰብ ብሎ ረዥም ምስጢር የምናገኘው። ሌላው ደግሞ የአሮንን ብትር ያመጣል። የአሮን ብትር ደረቋ መድረቋ የሞት ምሳሌ፣ በትረ አሮን፣ የአሮን ብትር መድረቋ የሞት ምሳሌ፣ ደረቋ ማለምለሟ የትንሣኤ ምሳሌ። ስለዚህ በተፈጥሮ ነው እግዚአብሔር ያስረዳን፣ በተፈጥሮ እኛ በምናውቀው። ሌላው ደግሞ እንደምታውቋት የኖህ መርከብ፣ የኖህ መርከብ እንግዲህ በዚያ ክፉ ዘመን ደጉ ኖህ ተገንቶ መርከብ ስራ ሰዎችን ይዘህ ግባ ተብሎ ነበር። ወደ መርከብ መግባቱ የሞት ምሳሌ፣ ሰብሰብ ብሎ ቤተሰቦቹን ይዞ ደጋጎቹን ይዞ ወደ መርከቡ መግባቱ የሞት ምሳሌ ነው። ከመርከቡ በኋላ እነዚያ ሰዎች ሰላም ዘመን ሲመጣ ወጥተዋል። መውጣታቸው የትንሣኤ ምሳሌ። እያንዳንዱ ምስጢር ይነግረናል። ሌላው ደግሞ አብርሃምን ያመጣል። አብርሃም በዘመኑ እንደምታውቁት ብዙ ዘመን ልጅን ጠይቆ ነበር፣ አንብቶ ነበር፣ ጠይቆ ነበር። ልጅ የለው፣ መካን ነበር። አብርሃም እስከ እርጅና ዘመኑ እስከ ሚስቱ ልጅ አልሰጠውም። ስለዚህ ካረጀ በኋላ ነው ልጅ ያገኘ። አብርሃም በእርጅና ልጅን የሚሰጥ እግዚአብሔር ነው፣ ጸጋን የሚሰጥ እግዚአብሔር ስለሆነ፣ ሰው ግን አልወለድኩም ብሎ ትዳሩን ያፈርሳል። እዚህ የምንማርበት የአብርሃም ታሪክ ትዳርን ማጽናትም እንዳለ ያስተምረናል። ስለዚህ አብርሃም አረጀ። ካረጀ በኋላ ማርጀቱ የሞት ምሳሌ ነው አለ ኤጲፋንዮስ በሃይማኖተ አበው። ካረጀ በኋላ ልጅ መውለዱ የትንሣኤ ምሳሌ። ስለዚህ በአብርሃም የምንማርበት። ሌላው ዘካርያስንም ያመጣል። ዘካርያስም እንደ አብርሃም እንደምታውቁት ልጅ አልነበረውም። ከኤልሳቤጥ ጋር እግዚአብሔርን እየለመነ ልጅ የሚሰጥ እግዚአብሔር ነው፣ ሁሉን ነገር ማድረግ የሚችል እግዚአብሔር ነው ብሎ ልጅ አልነበረው። እስከ እርጅና ዘመኑ እስከሚያረጅበት ዘመን ልጅ አልነበረውም። አሁንም ማርጀቱ፣ እስከ እርጅና መቆየቱ፣ ሳይወልድ መቆየቱ አሁንም ይሄ የምንድን ነው ካላችሁኝ የሞት ምሳሌ ነው። የሞት ምሳሌ። ኋላ በእርጅና መውለዱ ደግሞ ምንድን ነው ካላችሁ ደግሞ የትንሣኤ ምሳሌ ነው። እያንዳንዱ ትንሣኤን የሚያስተምረን የኤጲፋንዮሱ ስገቡ እያንዳንዱ ትንሣኤ ሙታን ያስተምራል። በአንዳንዱ ምስጢር እያንዳንዱ ምስጢር ስገቡበት ትንሣኤ ሙታን የምንማርበት በተፈጥሮ ነው። ስለዚህ ትንሣኤውን ስናስብ ግን ብዙ ነገር ትዝ የሚለን ያስፈልጋል። ክርስቶስ ተነሳ ስንል ክርስቶስ እኛን ሊያድን ሞትን ድል አንስቶ ተነስቶልናል። እኛም ትንሣኤ ጉባኤ እንዳለን ሙተን አንቀርም። አጥንታችን ተከስክሶ ስጋችን በስብሶ የትኛውም አይቀርም። ይህ ትንሣኤ የሚሆነው ግን እኛ መልካም ስንሰራ ነው። ሃይማኖትን ከምግባር፣ ምግባርን ከሃይማኖት ስንሰራ። የያዕቆብ ምዕራፍ 2 ቁጥር 14 አንብቡት። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ነፍስ የተለየው ሬሳ ነው። ስለዚህ እኔ እናንተ የክርስቶስን ትንሣኤ ስናከብር አሁን በዓሉን እያከበርን በደመቀ ሁኔታ ስናከብር የተራቡትን በማብላት፣ የተበረዱትን በማልበስ፣ ያጡትን በመመገብ ነው። ስለዚህ ትንሣኤን የምናከብርባቸው መንገዶች በጣም ብዙ ምስጢር አለው። እንግዲህ አሁን ዘመኑ ዘመነ ትንሣኤ ሲባል ምንድን ነው ካልነ ከምናዘጋጀው ምግቦችን ሰዎችን መመገብ፣ አብረን ማብለን ማጠጣት፣ ከጎረቤት ምንም የሌለው ከጎረቤት ነው የሚጀምረው። የክርስቶስ መነሳት ቅድም እንዳልኳችሁ የሕሊና ትንሣኤ፣ የልቦና ትንሣኤ፣ ትንሣኤ ሙታን ብለን የለ፣ ትንሣኤ ክርስቶስ ብለን፣ ትንሣኤ ዘጉባኤ ብለን የለ። ይህን ስናስብ ግን የእኛ መነሳት ከልቦናችን ነው የሚጀምረው። የይሰነ ናርሉ ለእግዚአብሔር ምናርሉ ለሰብእ። ስለዚህ እኔና እናንተ መልካም መስራት ሰውን ከማስደሰት ይልቅ እግዚአብሔርን ማስደሰት፣ በቤቱ መጽናት፣ በስጋ ወደሙ መክበር፣ ስጋ ወደሙ እያንዳንዳችን መቀበል አለብን። ትንሣኤውን በመልበስ በመብላት እንደዚያ የምናከብረው አይደለም። እኛ ስጋ ስለበላን በዓሉን ያከበርን የሚመስለን፣ ጨርቅ ስለለበስን በዓሉን ያከበርን የሚመስለን አይደለም። ክርስቶስ እንደዛ አይደለም። ይህን በዓል ስናከብር የተራቡትን እያበላን፣ ያጡትን እየረዳን፣ የበረዳቸውን እያለበስን፣ ጎረቤታችን እየጠየቅን ከምንበላው ከምንጠጡ ትንሽዬ ሰዎችን መጠየቅ አለብን። ይህ ደግሞ የሚሆነው ስንመጸውት መጽደቅ የምንችለው ትንሣኤውን ማክበር የምንችለው ስነ ምግባርና የሃይማኖት ሰዎች ስንሆን ነው። ሃይማኖት አልባ በዓላት ሲመጡ በሬ በማረድ ስጋ በማዘጋጀት ክርስቲያን መምሰል በየትኛውም አይፈቀድም። ምንድነው? አስቀድሞ በቤቱ በንስሐ መጽናት። አንድ ነገር ልንገራችሁ፣ በስጋ ወደሙ ያልታተመ ክርስቲያን ክርስቲያን አይባልም። አንቀጸ ካህናት ላይ ፍትሐ ነገሥት የምታነቡትና የምትረዱት አንድ ልዩ አባት ነበሩ። ይህ የሚያስተምረን ለእናንተ ስነ ምግባር ለሌለው ክርስቲያን ነው። እነዚህ ቀሲስ ወይም መምህር የሚባሉት ስጋ ወደሙ ተቀብለው የሚኖሩ አገልጋይ ትልቅ አባት ናቸው። እነዚህ አባት እንዲሁ ነው ሲኖሩ ግን ክርስቲያኖች አስመሳይ ክርስቲያን፣ ፈሪሳዊ ክርስቲያን፣ አጓጉል ክርስቲያን፣ ምንም ያልገባው ደም ብሎ ደመ ቀዝቃዛ፣ ይህ እንደዚህ አይነት ክርስትና ቤትም አይጠቅምምና የአባት አክባሪ መሳይ መምህር አክባሪ መሳይ ክርስቲያኖች ነበሩ በዚያ ዘመን። እና እኒህን አባት መተት እያመጡ መድኃኒት ይሰጧቸው ነበር። እሳቸው ደግሞ የእግዚአብሔር ሰው ስለሆኑ ስጋ ወደሙ ሳይቀበሉ እህል አይቀምሱም። እና እንዲህ ያሉ መድኃኒት ከግለሰቦቹ አማኞች ናቸው። የቅርብ ሩቅ፣ የወዳጅ ጠላት የሚባሉ ሰዎች አሉን። ስለዚህ እነዚህን ካህናት ያመነውም ያላመነውም የሚያከብራቸው ቅዱስ አባት ነበሩ። መድኃኒት እያመጡ ይሰጧቸው ነበር። የሄዱና ከዛ ባለሙያ እነዚህ ካህን አባታችን አይሞቱም፣ ለምንድን ነው መድኃኒቱ የማይገላቸው ብለው ለዚያ ባለሙያ ለዛ ባለጥበብ ጠየቁት። አይ እንዴት ምን ሰዓት ነው የምትሰጧቸው አሉ። ከቅዳሴ በኋላ ቀድሰው አከበሩ ከወጡ በኋላ ነው እንዴ? ይሄማ እኮ ስጋ ክርስቶስ ስጋ መለኮት ያድናቸዋል። እግዚአብሔር ምስጢሩን እኮ ያ የተለየ ነው። ክርስቶስን እየተቀበሉ እንዴት የኛ መድኃኒት ያጠፋቸዋል አላቸው። እንግዲህ እንዴት አድርገን እነዚህን አባት እናጥፋቸው አሉ። ሲሉት ምንድን ነው ያለ? አስቀድማችሁ ክርስቲያን አይደሉ አባታችን ወይ ተገኝልን፣ እርስዎ ይባርኩልን፣ ከቤታችን ይገኙ ብላችሁ አስቀድማችሁ ቅዳሴ ሳይገቡ ምግብ አብሏቸው በመድኃኒት። ከዚያም በኋላ እነዚህ አማኞች ክርስቲያን ሆነው ክርስቲያን ያሉ አገልጋይ ሆነው አገልጋይ ያልሆነ በጣም ሺህ ነው። እንደዚህ እኮ ነው ክርስትናው፣ እንደዚህ ሆኗል አሁን አብዛኛው። ስለዚህ ምን አደረጉ? መጨረሻ እነዚያን አባት በዝክር አስመስለው እንዲባረኩላቸው መገቧቸው። እነዚህ አባት ሰውነታቸው አዋጦ ጎርቦ ቆሳስሎ ታመሙ። እነዚህ አባት ግን ባመነውም ባላመነውም ተወዳጅ ነበሩና በከተማው የነበረው መሪ ከንቲባው እምነት የሌለው ነበር። የኦርቶዶክሳውያን አባት ታመዋል፣ ምን ሆነው ይሆን ጠይቁልኝ ብሎ ጠየቀ። ሲጠይቅ መድኃኒት አድርገውባቸው አማኞቹ አሉ። ስለዚህ እነዚህን ሰዎች እኔ ማጥፋት አለብኝ ብሎ እነዚህን ቅዱስ አባት መጥቶ ጠየቃቸው። ሲጠይቃቸው ምንድን ነው ያለ? ምንድነው ጠላትዎት? እኔ ንገሩኝ ላጥፋለሁት አላቸው። ለሰው ልጅ ዳኛው አንድ ዳኛ ክርስቶስ ነው፣ ሁለት ዳኛ የለውም ብለው እነዚህ ካህን መለሱ። ለምን ነው የኛ ዳኛ በዚህ ዓለም ሁለት ነው ለሰው ልጅ ዳኛ ያለው፣ የስጋ ዳኛና የነፍስ ዳኛ። የስጋ ዳኛ እነማን ናቸው ካሉኝ መኳንንቱ፣ ነገስታቱ የስጋ ዳኞች ናቸው። የነፍስ ዳኛ ካህናት ናቸው። ስለዚህ ይህንን ክርስቶስን ትንሣኤውን ስናከብር ደግሞ ለነፍሳችን ዳኛችን ክርስቶስ ነው። እነዚህን አባትም እኮ ለእኔ ዳኛ እግዚአብሔር ነው፣ ሁለት ንጉሥ አልፈልግም ብለው ነው። እኔና እናንተ ክርስቶስ ሲጠራን ጀርባ አትስጡ፣ ፊት ነው መስጠት። ስለ እግዚአብሔር ሲነገር አገልግሎት ስትሰሙት እውነቱን ስትሰሙ ምስጢሩ የሚገባችሁ፣ ከዛ ውጭ ጀርባ የምትሰጡት ከሆነ እውነቱ የማይገባችሁ። ስለዚህ ትንሣኤውን ስናከብር ወንድማችን እህታችን እየጠየቅን አብረን እየበላን እየጠጣን ነው። ዛሬ ትንሣኤ ሁሉም ሰው ያከብራል። በግ ያርዳል፣ ስጋ ያመጣል፣ ዶሮ ያርዳል። ሲተርፈው መጸዳጃ ቤት ነው የሚከተው። ለምን አታበሉትም? ዘመድ አትጥሪብኝ፣ ነገር አታምጭብኝ እያላችሁ ሰው ጋር እንዳትበሉ የሚተርፈውን ምግብ መጸዳጃ ቤት ነው የምትጥሉት። ይሄ አይደለም። አብራች ብንበላ ከበር ላይ ወድቀው የሚያድሩ አሉ፣ ከጉረቤት መግደፊያ ያጡ አሉ፣ በውጭ አሉ። ስለዚህ ወደ መጸዳጃ ቤት ከምትጥሉት ከሰው ጋር ብትበሉት ስጋው ተመትሮ ተንጠልጥሎ ሸቶ ከሚቀረው ከሰው ጋር መብላት ወሳኝ ነው። የክርስቶስን ትንሣኤ የምናከብረው ወንድምን በማሰብ ክርስቶስን በማሰብ ስጋ ወደሙን በመቀበል ነው። ስለዚህ ይህ በዓለ 50 የተለየ የመንግስተ ሰማያት ምሳሌ አይደል እንዴ? በዚህ በዓል እኮ ምንም አንሰግድም፣ ንስሐም አንቀበልም። ለምን? የመንግስተ ሰማያት ምሳሌ ስለሆነ ነው። በበዓለ 50 ጾም፣ ጸሎት፣ ስግደት አይቻልም። የማይቻልበት ክርስቶስ ተነስቶበታል። የመንግስተ ሰማያት ምሳሌ ነው። በበዓለ 50 ክርስቶስ በተነሳበት ወቅት ምንድነው? ስግደት፣ ጾም፣ ጸሎት ከተፈቀደ በመንግስተ ሰማያት ሌላ ነገር አለ ማለት ድካም አለ ያሰኛል እና አይቻልም። በትንሣኤ ይህን ስናስብ ራሳችን ተረጋግተን እግዚአብሔርን ጠይቀን በዚህ ወቅት እኛ ምንም ምንም የማንሰራበት የክርስቶስ ትንሣኤ ብቻ የምናስብበት በረፍት ነው። ለዚህ ነው ይህ ትንሣኤ የተለየ ነው። የምንሰግድ የሚፈቀደው ጾር የተነሳበት ሰው ብቻ፣ ዝሙት የሚፈትነው ከሆነ እንኳን አይደለም በዚህ በትንሣኤ ክርስቶስ ወቅት ቀርቶ ሥጋ ወደሙ ተቀብለንም ስግደት ያዛል። ከዛ ውጭ አይፈቀድምና መጻሕፍት ስለ ክርስቶስ ትንሣኤ ሁሉም ይናገራሉ። እንግዲህ ቅድም እንዳልኳችሁ እያንዳንዱ የሊቃውንት መጻሕፍት ነው አሁን የተነሳውበት፣ ለብዙዎቻችሁ እንግዳ ሊሆን ይችላል። የሊቃውንት መጻሕፍት ማለት የብሉይ ኪዳን የሐዲስ ኪዳን ማብራሪያ ነው። ስለዚህ ሁሉም መጻሕፍት ኪዳኑም ሳታቱም እያንዳንዱ ሁሉም ስለ ክርስቶስ ትንሣኤ ይናገራልና ይህን በዓል በደመቀ በደስታ ወንድም ጠይቃችሁበት፣ ድሃ በልታችሁበት፣ ጉረቤትን አልብሳችሁበት ትንሣኤን ዋልኩ ለማለት ያብቃችሁ። እንግዲህ በመካከላችን ተገኝቶ እግዚአብሔር ባስተማረን 50 60 እንድናፈራ የድንግል ማርያም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።